ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችንን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን በተለይም በህፃናትና በእናቶች ዙሪያ እያሰናዳን እንገኛለን። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰናዳናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ የህፃናትን አእምሮ ብቃት የሚያሳድጉ 10 መሰረታዊ መርሆች የሚል ይሆናል ማለት ነው። እንግዲህ ህፃናት አእምሮ ብሩህና ፈጣን እንዲሆን ከምንመግባቸው ምግብ ባልተናነሰ መልኩ ሌሎች ማነቃቂያዎችና እንክብካቤዎችን ይፈልጋል። እንግዲህ ዛሬ ከምግብ በተጨማሪ ለልጆች አእምሮ እድገት ወሳኝ የሆኑ 10 መሰረታዊ ዘዴዎችን ይዘንላችሁ ቀርበናል። ሁሉም ህጻናት ሲወለዱ genius የመሆን ብቃት ይዘው ነው የሚወለዱት። ሆኖም እያንዳንዱ የጭንቅላት ህዋስ ባለው ብቃት ወይም ደግሞ potential ልክ ካልተነቃቃ በልጁ አእምሮ ውስጥ ያሉት የነርቭ ግንኙነቶች እየተወገዱ ወይም ደግሞ እየደከሙ ይሄዳሉ ማለት ነው። እነዚህ የነርቭ ግንኙነቶች በጊዜ ከተነቃቁ ግን እያደጉ እየበለጸጉ ይሄዳሉ። በዚህም ህፃኑ ባለብሩህ አእምሮ ባለቤት ይሆናል ማለት ነው። በጣም የሚገርመው የልጆች አእምሮ አንድ አዋቂ ከሚያስበውና ከሚያሰላስለው ሀሳብ በተሻለ መልኩ ማስተናገድና መከወን ይችላሉ። ለምሳሌ አዋቂ ከሆነ በኋላ የተለያዩ ቋንቋዎችን መልመድ በጣም ይከብዳል። ህፃናት ግን በተወሰነ ጊዜ ውስጥ መልመድና መስማት ብሎ መናገር ይችላሉ። ይሄ በጣም የሚገርም ነገር ነው። ወላጆች አንድ ማስተዋል ያለባችሁ ነገር ልጆቻችሁ ሁሉ ሳይንቲስት፣ ፓይለት፣ ዶክተር ወይም ኢንጂነር መሆን አይጠበቅባቸውም። ምርጥ አርቲስት፣ ምርጥ ሰዓሊ ወይም ምርጥ ባለሙያ መሆን በራሱ ትልቅ ስኬት ስለሆነ ራሳቸውን እንዲሆኑ መገፋፋት፣ ራሳቸውን እንዲሆኑ ማበረታታት ያስፈልጋል ማለት ነው። ስለዚህ ልጆቻችሁን ከሌሎች ልጆች ጋር ማነጻጸር የለባችሁም። ከዛ ይልቅ የራሳቸውን talent ወይም ደግሞ ተሰጥኦ እንዲከታተሉና መንገድ እንዳይስቱ ብቻ መርዳት ነው የሚያስፈልገው። ታዲያ በምን መልኩ ነው ወላጆች የልጆቻቸውን አእምሮ ብቃት መጨመር የሚችሉት የሚለውን በምናይበት ጊዜ እንደ ወላጅ የምትወዱትንና የምትኖሩለትን ነገር በየቀኑ መስራት ወይም ደግሞ በመስራት አርአያ መሆን ነው። እንግዲህ ወላጆች ሆይ ሁላችሁም በልጆቻችሁ እይታ ውስጥ ናችሁ። ልክ በአንዳንድ ህንፃ ውስጥ በካሜራ እይታ ውስጥ ናችሁ እንደሚሉት እናንተም እንዲሁ በልጆቻችሁ እይታ ውስጥ ናችሁ። ካሜራው እያንዳንዱን ነገር record አድርጎ እንደሚያስቀምጥ ህፃናት ልጆቻችሁም እናንተ የምታደርጓትን እያንዳንዷን ጥቃቅን ነገር ሳይቀር ማየት እንደዚሁም ደግሞ record አድርጎ ማስቀመጥ ልምድ አላቸው ህፃናት። ስለዚህ መልካም የሆነ ነገር እናንተ ሰርታችሁ እነሱ ካዩአችሁ እነዛ ልጆች የእናንተን አርአያ ለመከተል ወደኋላ ስለማይሉ ማለት ነው። ህፃናት ወላጆቻቸውን እንደ አርአያነት ይቆጥራሉ። ስለዚህ ወላጆች ረጅም ሰዓት ስልክ ላይ ከሚውሉ ይልቅ ሌሎች ነገሮችን አብሮ መስራት፣ ለምሳሌ አብሮ ጨዋታ መጫወት፣ አብሮ ስፖርት መስራት፣ እንደዚሁም አብሮ ስዕል መሳል፣ አብሮ መዝሙር መዘመር፣ ብቻ ልጁ ለብቻውም ሆነ ከእርስዎ ጋር ለሰራው እያንዳንዱ ነገር ሽልማት በማድረግ ማበረታታት ያስፈልጋል ማለት ነው። ሁለተኛው በቂ የሆነ የእረፍት ሰዓት መመደብ ነው። ለልጃችሁ ቋሚ እንቅልፍ ሰዓት ማስለመድ አለባችሁ። ህጻናት እንደየእድሜያቸው የሚያስፈልጋቸውን ያህል እንቅልፍ መተኛት ይኖርባቸዋል። የቀንና የማታ እንቅልፍ ጨምሮ ማለት ነው። ከ1 ዓመት በታች ለሆኑ ህጻናት በቀን ውስጥ ቢያንስ ከ12 ሰዓት እስከ 15 ሰዓት ድረስ መተኛት አለባቸው። ከ1 ዓመት እስከ 3 ዓመት በቀን ውስጥ ቢያንስ ከ10 ሰዓት እስከ 14 ሰዓት ድረስ መተኛት አለባቸው። ከ3 ዓመት እስከ 5 ዓመት ላሉ ህጻናት በቀን ውስጥ ከ10 ሰዓት እስከ 12 ሰዓት ድረስ መተኛት አለባቸው። ከ6 ዓመት እስከ 12 ዓመት በቀን ከ9 ሰዓት እስከ 12 ሰዓት መተኛት አለባቸው። ከ13 ዓመት በላይ የሆኑ ህጻናት ደግሞ ወይም ታዳጊዎች እንደ አዋቂዎች ቢያንስ 8 ሰዓት መተኛት ያስፈልጋቸዋል ማለት ነው። ሶስተኛ ለእድሜያቸው የሚመጥኑ የአእምሮ ስፖርቶችን ማሰራት ያስፈልጋል። እዚህ ላይ እንደ ምሳሌነት የምናየው የፊደል እንቆቅልሽ፣ ፊደሎችን መገጣጠም፣ የሚገጣጠሙ እቃዎችን፣ መጫወቻዎችን መስጠት፣ የቼዝ ጨዋታ ደግሞ ከ4 ዓመት በኋላ ማስለመድ፣ አስተማሪ የሆኑ video game ኦቹን እድሜያቸው ከ5 ዓመትና ከዚያ በላይ ላሉ ህጻናት ለ30 ደቂቃ ብቻ ማጫወት፣ በጨዋታ ውስጥ ችግር መፍታት ብቃትን ማስተማር ያስፈልጋል ማለት ነው። ሌላኛው ወይም ደግሞ አራተኛው ቋሚ የሆነ የአካል ብቃት እንቅስቃሴ ማድረግ ነው። ህጻናት አይምሯቸው ፈጣን እንዲሆን ቋሚ የሆነ የአካል ብቃት እንቅስቃሴ በቀን ቢያንስ ለአንድ ሰዓት ያስፈልጋቸዋል። እነዚህን እንቅስቃሴዎች በግዴታ ሳይሆን ልጆቹ እየወደዱት እየተጫወቱ በጨዋታ መልክ የሚሰሩ ስፖርት አድርገን ማለማመድ ይኖርብናል። ለምሳሌ እግር ኳስ፣ ባስኬትቦል የመሳሰሉትን ማስለመድ ይጠበቅብናል ማለት ነው።
እነዚህን እንቅስቃሴዎች በምታደርጉበት ጊዜ እያጫወታችሁ እያዝናናችሁ ቢሆን ይመረጣል። አምስተኛው መዝሙር ወይም ደግሞ ሙዚቃ ድምፅ ማሰማት ነው። መዝሙር እየዘመሩ ወይም ደግሞ የሙዚቃ ድምፅ እየሰሙ ያደጉ ህጻናት በአዋቂነት እድሜያቸው የተሻለ አእምሮ ብቃት ወይም ደግሞ IQ እንዲኖራቸው ከፍተኛ አስተዋጽኦ ያደርጋል ተብሎ በጥናቶች የተረጋገጠ፣ እንደዚሁ በማንበብ ብቻ ሳይሆን በጥናቶች የተረጋገጠ ነገር ስለሆነ በዚህ ላይ ትኩረት መስጠት ያስፈልጋል። ገና ከእናታቸው ማህፀን ጀምሮ ሁልጊዜ ዜማ እንዲሰሙ ማድረግ፣ ከተወለዱ በኋላም ዜማዎችን ማሰማት፣ ህጻናት ገና ከልጅነታቸው ሙዚቃ መሳሪያዎች እንዲነኩና እንዲጫወቱ ማድረግ እንግዲህ የአእምሮ ብቃት ወይም ደግሞ IQ ዋቸው ከፍተኛ እንዲሆን ያደርጋል ማለት ነው። ስድስተኛ በእድሜያቸው ልክ ንባብ ያለማምዱ። ህጻናት ካነበቡ በኋላ ያነበቡትን መልሰው ለእኛ እንዲነግሩን ማበረታታት የማስታወስ ብቃታቸው ይጨምራል። በተጨማሪም አዳዲስ እውቀቶችን ያገኛሉ። ይሄ ግን ብዙ ሳንጫናቸው በአቅማቸውና በእድሜያቸው ልክ መሆን ይኖርበታል ማለት ነው። ሰባተኛው የተለያዩ አዳዲስ ነገሮችን ማሳየት፣ ሽርሽር መውጣት ያስፈልጋል። የተለያዩ ትምህርታዊ ጉብኝቶችን ማድረግ፣ ሙዚየም፣ ፓርክ፣ ታሪካዊ ቦታዎችን ማስጎብኘት፣ አዳዲስ ጨዋታዎችን ማስተማር፣ ከአዳዲስ ሰዎች ጋር ማስተዋወቅ ያስፈልጋል። ይህም ሰው እንዲለምዱ ይጠቅማቸዋል። ሰብአዊነት እንዲኖራቸው ያደርጋቸዋል። ሰው ሆኖ እንዲያድግ ያደርጋል ማለት ነው። ስምንተኛ ደህንነቱ የተጠበቀ ሰላማዊ የሆነ ቦታ መኖር ነው። ህጻናት ከወላጆችም ሆነ ከማህበረሰቡ ደህንነቱ የተጠበቀ ቦታና እንደዚሁም ጥሩ ህይወት ይጠብቃሉ። ሆኖም ግን የሚኖሩበትን አካባቢ ደህንነቱ የተጠበቀ ካልሆነ አይምሯቸው በሚጠበቀው ልክ ሊያድግ አይችልም። ስለዚህ ሰላም ለሁሉም እድገት መሰረታዊ ነገር ነውና ሰላማችንን፣ የቤተሰባችንን ሰላም፣ የቤታችንን ሰላም መጠበቅ ያስፈልጋል። ዘጠነኛው ነገር ልጆ በራሱ ነገሮች እንዲወስንና ከስህተቱ እንዲማር መፍቀድ አለብን። ህይወት በእድሎችና በፈተናዎች የተሞላች ናት። አንዳንዴ ልጆችን ከመጠን በላይ መንከባከብና ከመውደቅ መጠበቅ በራስ መተማመናቸውን ይቀንሳል። አንዳንዴ risk እንዲወስዱ፣ አንዳንዴም ከባድ ጉዳት እስካላመጣ ድረስ ቢወድቁም መልካም ነው፣ ከስህተታቸው ስለሚማሩ ስለሚያጠናክራቸው ማለት ነው። 10ኛውና የመጨረሻው የልጅዎን ስሜቶች መረዳትና ለስሜታቸው በቂ የሆነ ምላሽ መስጠት ያስፈልጋል። ሲናደዱና ሲበሳጩ በመረዳት ቀስ አድርጎ ማረጋጋት፣ ስሜታቸው እንዲቆጣጠሩ ማስተማር ያስፈልጋል ማለት ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። እንደዚሁም ለህፃናት የምትፈልጓቸው ፕሮግራሞች ካለው ተረቶች፣ ሙዚቃዎች ማለትም እንደ classical አይነት ህጻናት በተለይ እንቅልፍ ለሚያስቸግሩ ህጻናት እነዛን classical ኦች ከፍታችሁ ጸጉራቸውን እያሻሻችሁ ብታስተኟቸው በቀላሉ ሊተኙላችሁ የሚችሉበት አለ። እንደዚሁም ደግሞ ለነፍሰ ጡር እናቶች relax ማድረግ ስትፈልጉ፣ ማንበብ ስትፈልጉ፣ እርፍ ማለት ስትፈልጉ የምትሰሟቸው classical ኦች አሉ። ኢታኒም ቲቪ subscribe ብታደርጉ ትጠቀማላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋና ይላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ ለዛሬ ያዘጋጀሁላችሁ ፕሮግራም ይሄንን ይመስላል። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።